ቡዜ ቡዜ፣ እኛ አሁን ፍቅር ፈልገን ነው ከአንተ ጋር።
የምንድን ነው ፍቅር ምናምን የምትይው? ፍቅር አለ እንደ እዚህ?
እየመታኝ ነው ያለው፣ እየመታኝ ነው ያለው። በሰላም
ከማንም የምትታረቂው?
ከአንተ ጋር ነው። ሌላ ሰው አለ እንዴ ከኋላ?
እዚህ እየተላላሽ ነው የምትታረቂው ከኔ ጋር?
ሲጀመር መብቴ ነው። ጓደኛዬ ፍቅረኛዬ ነው። መላላስ የፈለኩ ሌላም ነገር ማድረግ መብቴ እኮ ነው አይደል እንዴ? እኔ ውድ
እና ታዲያ ያማል ያገባል በቤታችን ውስጥ እረፍ ነግሬሃለሁ።
ስንት አይነት ሰው አለ።
አስቀይም።
መተሽ ተለጠፍሽብኝ።
የመጠጋት እኮ መብት አለ።
መጀመሪያ ለምን መተሽ ተለጠፍሽብኝ?
መብቴ ነው መለጠፍ በሰዓቱ።
ስለዚህ
ተለጠፍኩኝ አይደለ? አለፈ። ሰላም ሰላም፣ ውድ የዩቲዩብ ተከታታዮቼ እንዴት ናችሁልኝ? ሀይሚ ነኝ። ያው በያላችሁበት በቅድሚያ ሰላም እግዚአብሔር ብዝት ይበልላችሁ። መጥቻለሁ። እንግዲህ ታውቃላችሁ ከሰሞኑ የተፈጠረውን ነገር በእኔና በቡዜ መካከል እና እኔ ደግሞ ያው በቃ አለ አይደለ እንዲቆርጥለት እኔም እሱን ባልሆነ መንገድ እንዳልመራው ስለፈለግኩኝ፣ ትክክለኛውን መንገድ የራሱን ህይወት እንዲኖር ስለፈለግኩኝ ዛሬ ቡዜን ማለት ነው ላስተዋውቀው ፈልጌያለሁ። ጓደኛዬን ይዤ መጥቻለሁ። በዚህ አጋጣሚ ግን ጓደኛዬን ተተዋውቁት፣ ፍቅረኛዬ ማለት ነው እሱ ነው። የስንት ዓመት ጓደኛዬ። በእርግጥ እኔ ሚዲያ ላይ ማውጣት አልፈለግኩም ነበረ፣ ግን ቡዜ አልሰማ ስላለኝ ብሎ ብሎ ሰፈር እየመጣ ሰዎችን እየላከ እያስፈራኝ ስለሆነ ማለት ነው ያሉት ነገሮች እየፈራው ስለሆነ እኔ ዛሬ ቡዜን ጠርቼ ላስተዋውቀው ፈልጋለሁ እና እናንተንም ተመልካቾቼ እንድትተዋወቁልኝ ፈልጋለሁ። ሚዲያ ላይ ማውጣት ባልፈልግም ሳልወድ በግዴ ማለት ነው የተፈጠረው ነገር እንደዚህ እንዳረግ እንትን እያለኝ ነው፣ እየገፋፋኝ ነው የቡዜ ነገር ማለት ነው። እና ምርጦቼ ዴቭ ይባላል፣ ተተዋወቅልኝ እስቲ ዴቭ፣ እስቲ ምን ትላለህ?
እንግዲህ ዴቭ እባላለሁ። ፍቅረኛ ነች፣ በጣም ወዳት ፍቅረኛ ናት። እና በመሀል እንደዚህ የሚበጠብጠን ይኖራል ብዬ አላሰብኩም ነበር። ያው ተፈጠረ፣ ያው አለመግባባት ተፈጥሮ ነበር። አሁን ታርቀናል already። ከማን ነበር ያልሽኝ? ቡዜ ጋርም ቀጠሮ ይዘናል ያለውን ነገር አውርተን ለመፍታት ማለት ነው።
አዎ።
አይዞህ በጣም ተቀይሜያት ነበር። እዚህ ስትሰቃይ ነበረ እና በሱ ብቻ ነበር ያዘንኩባት። ይሁን ተፈጥሯል already አልፏል።
ማለት ይኸውልህ ውዴ፣ እኔ እኮ አንተን ላስቀይም ፈልጌ አይደለም፣ ገብቶሃል?
ገብቶኛል። እሱ ግን እንደዚህ ማድረግ አለብህ።
አንተ
እኔ እያለሁልሽ ይሄን ሁላ ሰዓት ሳትነግሪኝ ይሄን ሁላ time ይሄን ሁላ ጊዜ ስንት ጊዜያችን።
አይደለም እንድትቀያየሙ አልፈለኩም። እና ደግሞ በፊት ላይ የኔና የሱ ቀረቤታ አለ አይደለ?
አይ
በቃ ብቻ በቃ ምን ብዬ ልንገርህ፣
አይ ቀድመሽ መናገር ነበረብሽ። እኔ እያለሁልሽ እኔ ባልሽ እያለሁ እ
በእርግጥ ይቅርታ እሺ። እኔ ውድ
አይ ሁሉም ነገር አልፏል already። ይምጣና
አዎ፣ ግን ምን መሰለህ አሁን ከእሱ ጋር ባለን ቀረቤታ በሙሉ ከሞላ ጎደል ነግሬሃለሁ፣ ሙሉን ባልነግርህም ማለት ነው አይደለ? እና ያለውን ነገር ከሞላ ጎደል ነግሬሃለሁ፣ የማስታውሳቸውን ምናምን ነገሮች።
እሱማ ነግረሽኛል።
ከዚህም በኋላ የምነግርህ ብዙ ነገሮች አሉ ስለ እኔና ስለ እሱ ነገር ማለት ነው።
Okay
እና መሰለህ አሁን እኔ ያልነገርኩህ ነገሮች መጀመሪያ ላይ ያልነገርኩህ አንደኛ ከእሱ ጋር ያልሆነ ነገር ውስጥ እንዳትገቡ ነው። ገብቶሃል አይደል? እንጂ ሌላ ምንም ነገር ኖሮን አይደለም።
ምንም ነገር ባይኖርም
ዞሮ ዞሮ እኮ አሁን እኮ እሱ እያስቸገረን ነው።
የምሬን ነው አያስቸግርም ነበር።
አዎ።
Already አልፈዋል። አሁን በኋላ እንደዚህ አይነት ነገር ሲፈጠሩ ለእኔ መናገር ነበረብሽ ወደፊትም ቢሆን።
እሺ፣ በጣም ይቅርታ። እሺ። እና በቃ
Normal ነው። አሁንማ ታርቀን የለ እንዴ?
ይመጣል ብዬ ተስፋ አለኝ።
እየጠበቅነው ነው።
እንግዲህ እሱ ነገር አያስተማምንም ሲለው ይመጣል። አሁን ስትጠብቀው ደግሞ የሚገርም ነገር አይመጣም። ስትጠብቀው አይመጣም። አብሶ አሁን ደግሞ ሰው ከኔ ጋር እንዳለ እስካወቀ ጀምሮ ደግሞ የሚመጣ አይመስለኝም። ልክ ብቻዬን ስሆን አይነት ነገር ነው።
አይምጣ ሲፈልግ ችግር የለውም።
ባይመጣማ እኮ ለእኔ እረፍቴ ነው፣ ሰላሜ ነው። ገብቶሃል?
እሱን እኮ ነው የምልሽ።
ባይመጣ ለእኔ ሰላም ነው።
ያለውን ነገር ግልጽ ግልጹ ልንነግረው ስለሆነ እየቀጠልን ነው። ጠብቅ ፈተምት።
እንጠብቀው። ቤተሰቦች እንግዲህ ቡዜን እየጠበቅነው ነው። ከመጣ መጣ ነው፣ ተቀጥሯል። ላንዴና ዛሬ የቀጠርነው ማለት ነው። በቃ እሱ እንዲያናግረው ይፈልጋል። እንዲህ እየተያዩ ማለት ነው። ይሄ ድብቅ ነገር ምናምን አይደለም። እየተያዩ እውነታውን ያወራሉ ሁለቱ። እና እንግዲህ ምን እንደሚባባሉ የቡዜ ነገር እኔ በጣም እያስቸገረ የማላቀው ሰው ነው የሆነብኝ። በእውነት ነው የምላችሁ የማላቀው አይነት ሰው እንደዚህ ነው እንዴ እንድል ነው ያደረገኝ ቡዜ ማለት ነው። እና እኔ በእውነት ሰውን በመልካምነት እንዳልቀርብ ነው እያደረገኝ ያለው። ከእውነት ነው የምላችሁ። እና ቀረቤታሽ ነው ምናምን ያላችሁ ልጆች ሰው ተከፍቶ ሳሪያ ቀረቤታ እንዴት እንዲሆን ነው የምትፈልጉት? እንዴት በመልካም ማለት አዝናችሁ ነው ልቀርቡት የምትችሉት? ያ ሰው ተሰምቶታል በሰዓቱ እና እኔ አዝኜ ነው ልቀርብ የምችለው እንጂ መቼም ተኮሳትሬ ወይ ጓ እያልኩ ምናምን hard ፈጥሬ ልቀርበው አልችልም።
ቀረቤታሽ የምትሉኝ ፍቅር ነው የሰጠሁት። ፍቅር ማለት ደግሞ አለ እኮ ይሄ normal ፍቅር አለ አይደለ? ለማንኛውም ሰው የምንሰጠው ፍቅር እንደዛ አይነት ፍቅር ለምን ሰጠሽው ነው። ቡዜ እኮ አሁንም እኮ እንደዛ አይነት ፍቅር የሚሰጠው ሰው ነው። ያ እንደዛ ስላችሁ ያው በፍቅረኛ ያጠገብ ነው እያልኳችሁ ያለሁት በዴቭ ፊት ማለት ነው። አከብረዋለሁ እንጂ ለሱ የፍቅር ስሜት የለኝም። እባካችሁንና ባልሆነ አትተርጉሙት። እና ምርጦቼ ያው እንግዲህ ዛሬ የትውውቅ ጊዜ ነው የሚሆነው። ቡዜን አስተዋውቀዋለሁ እና እስቲ የሚሆነውን ነገር ደግሞ እናያለን። ምርጦች መልካም ነገር ተመኙልን። ለማንኛውም ለእኔና ለዴቭ መልካም ነገር እንዴት ነው?
ዋናው ነገር
እንዴት አያችሁልኝ?
እንሄዳለን አንድ ላይ።
እንዴ እስቲ ቤተሰቦች ደግሞ ሀሳብ ይስጡን። ምን እንደምንሄድ እኔ እርግጠኛ ነኝ፣ ግን ደግሞ ከሰው እስቲ ሀሳብ ብንሰማ ደስ ይለኛል። ምን ይመስላል?
እስቲ እናየው የሚሉትን እንስማ።
ይኸውልህ ግን አሁን ይኸውልህ ለእኔ ስትል ማለት ነው። አሁን ባለፈው እንዳስከፋ አውቃለሁ ፍቅር ግን ምን መሰለህ የባለፈው ድጋሚ እንዲደገም አልፈልግም። ይሄ ድብድብ ምናምን አልፈልግም። ገባ?
እኔ ረስቼዋለሁ። እሱን እኮ ነው የምልሽ። ባለፈውም አንቺ መሀል ስላለሽ አይደል እኔ የተረጋጋሁት። ሰው normal ነው፣ እንፈተዋለን በንግግር የማይፈታ ነገር የለም።
ዘንድሮም አንተ ከዚች ሰው አትርቅም።
አንተ ሰውዬ መጣ ደግሞ። እስቲ ና ቁጭ በል መጀመሪያ።
ቁጭ በል ማለት ምኑን ተቀመጥኩት?
እናውራ። ና ቁጭ በልና እናውራ።
ምን ማለት ነው?
አብረሽ እዚህ እየተላላሽ ነው የደወልሽልኝ?
መብቴ ነው።
መብቴ ነው ማለት
ታያል እንደው መብታችን ነው። ምን ማለት ነው?
ምንድን ነው መብትሽ?
አንተ ሰውዬ ልቀቅ እንዴ! ምን እየሆንክ
ነይ ተነሽ።
እረፍ አንተ ሰውዬ አትበጥብጠን፣
ነይ ተነሽ። አትበጥብጠን ማለት
ለምንድን ነው
አትበጥብጠን ተባለ። ያማል እንዴ? ቁጭ በልና እናውራ።
ከሰው ጋር ነኝ ያለሁት?
ምንድን ነው የምናወራው?
ቁጭ በልና ተረጋጋ እናውራ።
አይ አይደለም፣ ምንድን ነው የማወራው እኔ?
ይኸውልህ
ምንድን ነው ከአንቺ ጋር የማወራው?
ቡዜ ቡዜ እኛ አሁን ፍቅር ፈልገን ነው ከአንተ ጋር እየመታኸኝ ነው ያለው፣ እየመታኸኝ ነው ያለው።
የምንድን ነው ፍቅር ምናምን የምትይው? ፍቅር አለ እንዴ?
በስኛ ሰላም ፈልገን ነው፣ እርቅ ፈልገን ነው።
ከማንም ትታረቂው?
እንዴ ከአንተ ጋር ነው። ሌላ ሰው አለ እንዴ ከኋላ? ሲጀመር መብቴ ነው።
እየተላላሽ ነው የምትታረቂው ከእኔ ጋር?
ጓደኛዬ ፍቅረኛዬ ነው። መላላስ የፈለኩ ሌላም ነገር ማድረግ መብቴ እኮ ነው አይደል እንዴ? እኔ ውድ
እና ታዲያ ያማል ያገባል በህይወታችን ውስጥ እረፍ ነገር አስቀይማለሁ።
ስንት አይነት ሰው አለ?
ባለፈውም ዝም ያልኩ እሷ በመሀላችን ስላለች ነው።
ጭራሽ ጭራሽ
ነግሬሃለሁ። አንተ ሰውዬ
ምን እየሆንክ ነው ያለኸው?
አይ ከፈለገን አንድ ወንድ እናውራ።
አንተ እሱን ይኸውልህ ሌላ ነገር
አንተ ሌላ ነገር ውስጥ ትከተኛለህ። እረፍ።
አንተም ወንድ እኔም ወንድ ነኝ። ና እናውራ ከፈለገ
ተረጋጋ፣ የኔ ፍቅር ተረጋጋ።
ነግሬሃለሁ።
ግን ከዚህች ሴትዮ ራቅ ብያለሁ።
አንተ እጅህን አትጠቁምብኝ።
ቆይ።
ነግሬሃለሁ። አንተ ሰውዬ በስነ ስርዓት ልናወራ አይደለ የተቀጣጠርነው? ቁጭ በልና እናውራ።
ምንድን ነው ከአንተ ጋር የምቀመጠው? ሰው ከጠላቱ ጋር ይቀመጣል?
እሷ ስላለች ነው ማዕከላችን።
ሰበብ ሊሆንብህ ነው ይሄ ሰውዬ ሰበብ ሊሆንብህ ነው።
ልታጣላን ነው? ህይወታችንን ልታበላሽ ነው? እረፍ። ተወን ተወን ተባልክ አይደል እንዴ? ለምንድን ነው ህይወታችንን የምትበጠብጠው?
አንተ የመጣህበትንም ምን አታውቅም፣ አትረዳም።
ነገሩ ጥፋተኛው አንተ አይደለም እኮ እሷ ነች።
ገብቶሃል? እኛ አሁን የጠራንህ ማለት ነው
ደግሞ እጅን አውርደህ ታቅፋታለህ እንዴ ጭራሽ?
ይሄ ሰውዬ ያማል።
ይለየልህ። እቀፈኝ፣ እቀፈኝ።
ፍቅረኛዬ ነች እኮ ያገባል። የፈለጉትን ባደርጋት
እንዴ ይለይልህ። በቃ ምንድን ነው እኔ እኮ አሁን ይኸውልህ እንዳትጎዳ ነው እየፈለግኩ ያለው።
ይለይልህ ማለት
ገብቶሃል? ለምን እንደሆነ ታውቃለህ? በቃ ፍቅረኛ እንዳለኝ እኔ አሁን ሚዲያ ላይ መውጣት አልፈለኩም። ስንቴ ልንገርህ፣ ሚዲያ ላይ መውጣት በአንተ የተነሳ ግን ይኸው ሳልወድ በግዴ ሚዲያ
ፊትሽን ላበላሽ
ሌላ ነገር ውስጥ
ፊትሽን ላበላሽ
ሌላ ውስጥ እንዳንገባ ነግሬሃለሁ። እንዳትነካት በእጅ።
ሞክርና እንተያያለን። ይኸውልህ እኔ አሁን በስነ ስርዓት እንደ ትልቅ ሰው እያዋራሁህ ነው ያለሁት። ገብቶሃል?
አላወራም።
አታወራም?
አላወራም።
ማታወራ ከሆነ ሂዳ ታዲያ።
እንግዲያውስ
የት ነው የምሄደው?
በስነ ስርዓት እናወራ መስሎኝ የቀጠርነው።
የት ነው የምሄደው?
የፈለክበት ገደል ግባ ስፈልግ ያገማላል። እኛ ምኑ ድንጋይ ነው በእናታችሁ ነገር የማይገባ።
ለምን ዞረ ዞረ ድንዝዝ ትሆናለህ? በቃ እኔ አሁን ልሳደብ እያረከኝ ነው። በእውነት ነው የምልህ። እስከ ዛሬ አክብሬሃለሁ።
ሁሌ እንደተሳደብሽ አይደል?
ከአሁን በኋላ ግን Okay፣ ሁሌ እንደተሳደብኩ ነው።
ባለፈው እንዴት እንደመታሽኝ አይተሻል። እኔ ደግሞ ዛሬ በጫማ ጥፊ ነበር መታሽ አንቺ።
አንተ ምን ነገር ፈልገህ ነው?
የምን ነገር?
ልናወራ ነው የመጣ ነው። ነግሬሃለሁ። እረፍ።
እንደዚህ አትበል ደግሞ እንዴ።
እረፍ። ዋ በእጄ ሰበብ እንዳትሆን አንተ ሰውዬ። ነይ።
ምንም የማይገባው ነው በእውነት የሚገባው አይነት ሰው አይደለም። ቡዜ ቡዜ የሰማኸኝ ነው? ምንድን ነው እንደዚህ እያስፈራራኸኝ ነው? በነገራችን ላይ
እየሰማሁሽ ነው። ምን ትሰማኛለህ ያለሽ ጆሮዬ ይሰማል።
ከሰማ ተመስገን። እኔ እስከ ዛሬ የማይሰማ ነው የመሰለኝ። ምን መሰለህ እንደሚሰማ አይነት ስላልሆነ እያረክ ያለው ድርጊት ልክ እንደሚሰማ ሰው አይደለም። እና የምሰማኝ ከሆነ ልነግርህ የምችል አሁንም ስላሳዘንከኝ ነው እኮ። ተረጋግተህ ስማኝ፣ ተረጋግተህ ስማኝ።
ስማ አትበይኝ።
ደጋገምሽብኝ።
ያወጣጥር ነገር እኔ እኮ ይኸውልህ ሰው አስቀምጬ ነው የመጣሁት። አሁን ስላሳዘንከኝ ነው ገብቶሃል እንጂ እንደ ሁኔታ እኔ በዚህ ደረጃ አንተ ማወራት የለብኝም። በሚቀጥለው እኔ በሚሄድበት አይደለም እኔ በምዞርበት ቦታ ላይ አልፈልግም።
ማለት
በቃ አልፈልግም፣ ጠልቻለሁ።
ለምን ተጠጋሽ? መጀመሪያ
የመጠጋት እኮ መብት አለ።
መጀመሪያ ለምን መተሽ ተለጠፍሽብኝ?
መፍትሄ ነው መለጠፍ ነው በሰዓቱ።
ስለዚህ
ተለጠፍኩኝ አይደለ? አለፈ። መቼም ሁሌ አለፈ እኮ።
አለፈ። ለምን ያልፋል? አያልፍም። በአንቺ አለፈ፣ በእኔ ደግሞ አላለፈም፣ ገና ነው።
Okay በቃ አንተ አሁንም ድሮ ላይ ነህ። አሁን ድሮ በቃ አለ አይደለ?
ድሮ ማለት?
የድሮ ነገር ምናምን እያሰብክ እኔ ደግሞ እንደዛ ማሰብ አልፈልግም። ልልህ የምፈልገው ነገር ድጋሚ ማለት ነው እኔ ልታገኝ እንዳትሞክር፣ life ኤን አትበጥብጥ። በቃ ገብቶሃል? ፍቅረኛዬን አውቀሃል።
Life life ትያለሽ አንቺ።
በቃ ይኸውልህ፣ በቃ እኔ ሰው ይዣለሁ። አሁን ጓደኛዬን አይተዋል። ተወኝ። ገብቶሃል? በቃ ምልህ ገብቶሃል።
እያስፈራራሽ።
እያስፈራራው አይደለም፣ ተወኝ። በቃ ጓደኛ ይዣለሁ። ማፈቅረው ሰው አስተዋወቅኩ። ከዚህ በላይ እንደ ክብር እንዳለው ሰው እንደ ትልቅ ሰው ብዬ አንተን ላስተዋውቅህ ስመጣ እንኳን አንተ ታሳፍረኛለህ። ሲጀመር እኮ አንተ እና እሱ እኮ አትመጣጠኑ ማለት።
በምን ነው የማንመጣጠነው?
አይተዋል።
እየናቅሽ ነው ግን ገብቶሻል።
ሲያንስ እኮ ነው፣ ሲያንስ ነው።
ሲያንስ ነው ማለት እንደዚህ ነው።
አንተ ሰውዬ ያማል። አንቺ ነሽ እኮ ችግር አለብሽ። አንቺ እራስሽ ትንሽ ላውራ ብለሽ ይሄን ደቂቃ ይሄን ያህል ደቂቃ ታወሪያለሽ። አንተ ሰውዬ እንደ ጠብስ ነው የምትፈልገው?
ምንድን ነው የምትጠብሰኝ?
እረፍ፣ ሌላ ታሪክ ውስጥ ነው የምትገባው። ነግሬሃለሁ። ለምን ይሄን ያህል time ታወሪያለሽ?
አይደለም እኔ ይኸውልህ ሰላም እንፍጠር።
ይኸውልህ ነግሬሃለሁ። እንደ ሰው እያወራች ነው፣ እየሰማሁ ነው። እንደ ሰው እያወራች ነው። ሰው ነው ብላ አክብራ ማለት ነው። ከዚህ በፊት ስለምትታወቁ
አዎ፣ በደንብ ስለምንተዋወቅ።
ክብር አልሆነልህማ። በስነ ስርዓት ማውራት እንኳን አቃተህ። ያመሃል እንዴ?
በቃ አወራህ ማለት ነው።
እረፍ፣ ጠብስሃለሁ፣ ነግሬሃለሁ። እንዲህ ይላል።